ሶላሩ እንግዲህ አሁን ዋናው አባታችን ያሰቡት ይህንን የመሰለ በረሃውን ለማልማት ነው። አትክልትም ለምን አትክልቶችን ለማፍራት፣ ሌላ ደግሞ ለቤተ ክርስቲያኑ በቂ የሆነ አምፖል ለማብራት ነው የተፈለገው። ይኸው ስድስት አንዱ ላይ አንዱ rack ላይ ሶስት ሶስት ፓናሎች ናቸው። 36 ቮልት የሆኑ ፓናሎች አሉ። ስድስት ናቸው። በአጠቃላይ 250 ዋት ነው አንዱ piece 250 ዋት ይይዛል። ያው በስድስት ማባዛት ማለት ነው። ከዚህ በታች በኩል ነው ፓምፑ የሚቀበረው። ወደ ታች ወረድ ብሎ የኤሌክትሪክ DC የሆነ ፓምፕ ይቀበራል። ታች ወረድ ብሎ ከዛ ውሃ እንዲስብ ነው የሚደረገው። ሌላው ደግሞ የቀረው ከዚህ ወደዚህ ያለው በመሬት ውስጥ light ኡ ይቀበርና ለቤተ ክርስቲያኑ lighting ሙሉ lighting ይደረሳል። ወደ 35 አምፖል አለው። ሶላር ፓናሎች ናቸው። በትዕዛዝ የገቡ ናቸው ከውጭ። ሀገራችን ውስጥ ያሉ 12 ቮልት ሲሆኑ እዚህ ጋር ያሉ 36 ቮልት በትዕዛዝ ነው የመጣው። እንደዚህ አይነት ስድስት አሉ።
ዛሬ ማታ
ያው እነዚህ አሁን ሶላርን ማስቀመጥ ዛሬ ማታ እንጀምራለን። አሁን ያለን ቀን ከአሁን በኋላ ሶላሩን ማታ ላይ እናስቀምጥና ከቅዳሜ እስከ ቅዳሜ ድረስ አምፖሎቹን መጨረስ እንችላለን። እስከ ቅዳሜ ነው ያለን ፕሮግራም።
አዎ፣ እንግዲህ በዚህ ቦታ ላይ በእውነቱ እንግዲህ እኛ እንኳን እግዚአብሔር ያሰበው ነው የሚበልጠው እንጂ እኛ አይደለም ያሰብነው። እንደ አጋጣሚ ነው ይህንን ቦታ መጥተው እሳቸው ለአንዳንድ ስራ ጉዳይ መጥተው አዩት። ከዛ በኋላ ካዩት በኋላ ቦታው ለሚያስፈልጉ የልማት ክፍል እንደ በጣም ሆኖ እንደሚያገለግልና እንደሚውል በማየት ያን በዛ የተነሳ ይሄን ቦታ እናልማው በማለት ተነሳሱ። አው እኛ እንኳን ሴቶች ሆነን አቅመ ደካማም ቢሆን ምንሆንም የእሳቸው በዚህ እድሜ መበርታት የእኛንም ኃይል አጠናከረ። ከዛ በመነሳት እሳቸው ጋር እየተከታተል እየመጣን ይህንን ቦታ በዚህ ደረጃ እንዲደርስ በእውነት በዚህ እድሜያቸው እሳቸው ይህን ቦታ እንዲህ ለማቅናት ቀን ከሌሊት እያሰቡበት ነው። በየሰው ሀገር እየሄዱ እየለመኑ በሚያመጡትም በተለያየም ተረጂ ክፍል እየተረዳ እዚህ ለመድረስ ደርሷል ማለት ነው። ከዚህ በኋላ ያለው ሁኔታ እንግዲህ ብዙ ስራዎች እና እቅዶች ይኖሩናል። ያም ምንድነው? የውሃ ሞተሮችን አዘጋጅተን ከፍተኛ የልማት ቦታ ለማድረግ የተለያዩ እርባታንም የተለያዩ ለምሳሌ ወደፊት እቅድ አለን፣ እግዚአብሔር ከፈቀደልን ትምህርት ቤቶችንም ለመስራትና ብዙ እቅዶች ወደፊት አሉን። እንግዲህ እግዚአብሔር ከረዳን ይህን የመሳሰሉትን እቅዶች ለማሳካት ሀሳብ
በዚህ በአባይ መቼም ይህንን አሁን ስታየው ያስደንቅሃል። በዚህ እድሜያቸው ምናልባት ከ80 በላይ ናቸው። ስታየው ያስደንቃል ይሆናል። ግን እሳቸው ግን ምንም እንትን አይሉም፣ ምንም አይደክማቸውም። እግዚአብሔር የሰጣቸው ተሰጥኦ፣ እግዚአብሔር የሰጣቸው ጸጋ ስለሆነ ለእኛ ግን ስናየው አሁን ማንኛችንም ከዚህ ለመዋል እንኳን ለአንድ ቀን መዋል እንኳን የሚያስቸግር በረሃ ነው። አሁን እሳቸው ከዚህ ላይ ይህንን ስራ መስራታቸው እጅግ በጣም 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 የሚያስደንቅ ነው እና እንደምታያቸው ሁሉንም ሰው ለማስተባበር ይችላሉ። ጎበዝ ናቸው። አሁን ተሰርቶ ነው የምናየው። ባይሰራ ምን ይመስል ነበር ይህን ቦታ ብለህ ነው ማየት ያለብህ። እንደዚህ በረሃ ነው። ባይሰራ እንደዚህ ባናየው፣ ቤት መስሎ ባናየው ምን ይመስላል የሚለውን ነው ማሰብ ያለብን። እና እሳቸው በእውነት የእግዚአብሔር ኃይል አላቸው። እግዚአብሔር በሰጣቸው ጸጋ እንዲህ የልማት ነገር ይሆንላቸዋል እና በሄዱበት ሁሉ በቃ እንደምታያቸው ናቸው። እሳቸው ቀስ ያሉ ሰው ናቸው። በሰው ላይ ተጽዕኖ እሳቸው ምርቃትን ማግኘት ትሩፋትን ማግኘት በእውነት በቃ ትልቅ ሰው ናቸው። ትልቅ አባት ናቸው። እንዲህ ሀገራችን እንደዚህ እንደዚህ ያሉ አባቶች በሚለዩን ጊዜ ምን እንሆን የሚለውን ነገር ነው ማሰብ ያለብን። ከኋላ የሚከተለውን ሰው እንዲከተል እንደዚህ አይነቶች ቦታ ላይ ከዚህ በረሃ ላይም ምናልባት በቃ የአብነት ትምህርት ቢኖር ከዚህ ተምረው ቢወጡ እንደነሱ ጳጳስ ለማግኘት፣ አስተማሪ ለማግኘት መሪጌታ ለማግኘት አሁን ያለው ትውልድ እንደዚህ እንደዚህ አይነቶችን ደግሞ የተሰሩትለትን ባይሰራ እንኳ የተሰሩለትን ተንከባክቦ ረድቶ ወደፊት ምን ይሁን እዚህ ቦታ እንደነኛ ያሉት አባቶች እንዴት አድርገን እናውጣ የሚለውን ነገር ማሰብ አለብን።
ዘመን የተነበየ ትንቢት አብርሃ ወአጽብሃ፣ ያንን ትንቢት ደግሞ አባታችን ብዙ በቃል እግዚአብሔርም በመንፈሳዊ ሕይወታቸው ብዙ ነገር ስለነበረ እዚህ ቦታ ላይ ይህንን ገዳም ለመስራት በቅተዋል። ይህንንም ሲያደርጉ ብዙ ወጥተው ወርደው ነው። በጣም የሚያስደንቅ ነው። ከዚህም ደግሞ የአባይ ወንዝ የሀገራችን ትልቁ አቋርጦ እስከ ግብጽ ሜዲትራንያን ባህር የሚገባ ነው እና ይህንንም ገዳሙንም አድርገው ከዚህ ማዶ ያለውንም ገዳም ብፁዕ አባታችን ከመጡ ወዲህ ነው። የምስራቅ ጎጃም ሀገረ ስብከት ብዙም እርዳታ የላቸውም ነበር። በብፁዕ አባታችን ሕዝብ ሀብቴ ንብረቴ ነው ብሎ እንዲይዘው የአባትነት ድጋፍ ሳይለይ እሳቸውም የለፉበትን እንደ ታሪክ ሆኖ በመጽሐፍ ተጽፎ ቢቀመጥላቸው መልካም ፈቃዳቸው ነው። በዚህም አንዳንድ መንፈሳዊ ብቃትም ተጨምሮበት documentary ፊልም ተዘጋጅቶ።
የላካችሁት ሁሉ መልካም ፍሬ አፍርቷል። እግዚአብሔር ፍቅር እያንዳንዳችሁ መታችሁ ብትጎበኙት ደስ ይለኝ ነበር። ይህም እንደሚሆን ተስፋ አደርጋለሁ። እስከዚያ ጊዜ ይጠብቃችሁ ነው።